በሚያስተምሩን አባቶች ፊት ነው። በዚህ ህዝብ ፊት በቃ ይቅርታ መጠየቅ እፈልጋለሁ። እሱም ደግሞ ጥሩ ትምህርት አስተምሮን እንለያያለን ማለት ነው። ይሄ ነው እና ኡስታዝ ኑሩ ቱርኪ በጣም የታወቀ ሰው ነው። የታወቀ የሃይማኖት አባት ነው። የምታውቁት ሰዎች የሚባል ሰውም አይደለም። እንደምንም ብለን ይህንን እድል እንድትሰጡኝ እሱንም እድሉ እንድትጋብዙ ይቅርታዬን እንዲቀበል ነው ትልቁ ነገር። በምንጾምበት ሰዓት፣ በተለይ እኔ በምጾምበት ሰዓት እኔ ነኝ የተጸጸቱ፣ መጾም እፈልጋለሁ እንደ ሃይማኖቴ እና ነገሮችን እንቅፋት ይሆኑብኛል። አንዳንድ ቀን ንጹህ ጭንቅላት ከሌለህ አምስት ትራስ ብደረርብ እንቅልፍ አይወስድም። ከእሱ ጋር ግን ይቅርታ ከተራረኩ በኋላ ትራስ ባይኖረኝም እንቅልፍ ሊወስደኝ ይችላል። ጾሜንም ልጾም እችላለሁ ብዬ አምናለሁ። አመሰግናለሁ። ለዛ ነው ጄኔራል ወንድሜ።
Okay ጀነራል ተረዳሁ። አሁን ኡስታዝ ኑር ቱርኪ ኢንሻአላህ እሳቸው በእርግጠኝነት በጣም የምንወዳቸው የተከበሩ አስተማሪ የሆኑ አባት ናቸው። እሳቸው በእርግጠኝነት አሁን ምናልባት አሁን ላናገኛቸው እንችላለን፣ busy ም ሊሆኑ ስለሚችሉ ይቅርታህንም በእርግጠኝነት በእሳቸው ቦታ ሁኜ መናገር እችላለሁ። ይህም record ኡም ይደርሳቸዋል። ከዛም ባሻገር ደግሞ በዕለት ዕለት ወዲያውኑ የተጣላችሁ ቀን እንጂ ከዛ በኋላ በሰዎች ላይ ቂምን፣ ክፋትን በአእምሯቸው አስበው ይዘው እንደማይንቀሳቀሱ በሙሉ እርግጠኝነት መናገር እችላለሁ። ይሄን ሀሳብ ለእሳቸውም ደርሶ እሳቸውንም ለሚያደርሳቸው ሰዎች አድርሰንላቸው በሌላ ጊዜም ፕሮግራም ይዘው ይሄን ይቅር ባይነትን አባቶችን ማዳመጥ፣ አባቶችን መስማት፣ ብዙ ጊዜ አባቶቻችን ልጅ ያቦካው ለራት አይበቃም ይላሉ። So ስለዚህ አሁንም እኔ ያው ትንሽ በድጋሚ ስራ ቦታ ላይ ስለሆንኩኝ ነው። ሁላችሁም እንትን በሉት። ታዬ ከልብ ጀነራል እናመሰግናለን። አባታችንም እሳቸው ኡስታዝም ይቅር እንደሚያደርጉልህም እስከ ዛሬም ድረስ እንዳደረጉልህ በእርግጠኝነት መናገር እችላለሁ። በእሳቸው ውስጥ እንደ አንድ ሙስሊም ወዲያውኑ በ5 ደቂቃ በ4 ደቂቃ ውስጥ ለተፈጠሩ ችግሮች የሰይጣን ነገር እስከሆነ ድረስ أعوذ بالله من الشيطان الرجيم ብሎ ካለ በኋላ መኩረፍም ቂም መያዝም በሙስሊሞች የተከለከለ ነው። So ስለዚህ ቂም እንደማይዙብህ እርግጠኛ ነኝ። በሌላ ጊዜም ለህዝብ ማስተማሪያ እንዲሆን አባቶችን ማክበር እንዳለብን፣ በተለይ የኢትዮጵያ ኦርቶዶክስ እምነት ተከታይና የኢትዮጵያ እስልምና ሃይማኖት እጅግ በጣም ታሪክን ያሳለፉ፣ በነነጃሽ ዘመን ብዙ ነገር ያለፈ፣ ነቢያችን ሰላም اذهبوا في حبشة فيها ملك لا يظلم أحد የተባለባት የተቀደሰች ሀገር፣ ሁሉን ያለ፣ ዛሬ የሰው ልጅ በከንቱ የሚሞትባት ሀገር አልነበረችም። ዓለማቶች የዘመቱባት፣ ነቢያቶች የተጠለሉባት፣ ብዙ ብዙ ታሪክ ያላት ሀገራችን ናት። So ለዛች ሀገራችን ደግሞ እንደዚህ አይነት ትላልቅ አባቶችና የሃይማኖት አባቶችን ማዳመጥ አይምሯችንን በሰይጣን የተሞላውን አይምሯችንን ለማብረድ፣ እስቲግፋር ለማድረግ፣ ወደ ፈጣሪ ለመመለስ፣ ቀልባችንን ከፈለቀን ከፈጠረን ሱብሃነሁ ወተዓላ ጋር እንድንመለስ ይረዳናልና አይጎዳንም ወንድሜ። ስለዚህ አስተማሪ ነገር ነው። እኔም በበኩሌ አደርጋለሁ። በማገኛቸውን በስልክ በውስጥ አናግሬያቸው በአስተማሪ የሆነ ነገር የተለያየ ነገር እንዲያደርጉ እናደርጋለን። ከልብ አመሰግናለሁ። ሁላችሁም አመሰግናለሁኝ።
እጅግ እጅግ የሚገርም ድንቅ ቀን ነው። ፍቅር ብቻ የተሰበከበት፣ ዲያብሎስ ያፈረበት ዕለት ነው። ቃላት የለኝም። ጄኔራል ወንድሜ፣ አንደበትህ ይማርካል። ቁርአኑን ስትናገረው፣ መጽሐፋችሁን ስታስተምር፣ ስለ ፍቅር ስትሰብክ ህይወትህን ፍቅር ነው። ደስ ይላል። ወንድማችን እታገኝ የሚለው account የወንድማችን ነው። እስኪ እንትን አርግልን ወንድማ።